ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። ጠቅላይ ሚኒስትር አብይ አህመድ የአገውን ሕዝብ የክልልነት ጥያቄ የሚያጠና ቡድን እንዲቋቋም አቅጣጫ ሰጡ። ህወሓት በህጋዊ መንገድ ተመዝግቦ ጉባኤ ማድረግ እንዳለበት ጠቅላይ ሚኒስትር አብይ አህመድ አሳሰቡ። ጎፋ ዞን ገዜ ጎፋ ወረዳ የደረሰው የመሬት መንሸራተት ከ265 በላይ ዜጎችን ለዘግናኝ ሞት የዳረገው ያልተተነበየና ድንገተኛ በመሆኑ ነው ተባለም። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ወደ ዕለቱ ዜናዎቻችን ከማለፋችን በፊት መተው ነገሬን ከተተው እንዲሉ አበው በሕይወት አጋጣሚ የሚገጥሙንን አንዳንድ ቅጽበቶች በዝምታና በትዕግስት ማለፍ የሕይወትን አቅጣጫ ከሚቀይር አደጋ ሊታደገን ይችላል። የ29 ዓመቱ አዲስ ሙሽራ በአገር አሜሪካ ባለፈው ሳምንት መንገድ ዘጋህብኝ በሚል ምክንያት ከሌላ ሹፌር ጋር ተጋጭቶ ሕይወቱ አልፏል። ምስሉን ተከታትለን እንመለስ። መሰል አደጋዎችንና ቅጽበቶችን በትዕግስት ማለፍ የዕለቱ መልእክታችን ይሆናል። ወደ ቀዳሚው አርዕስተ ዜናችን እናልፋለን። ጠቅላይ ሚኒስትር አብይ አህመድ የአገው ሕዝብ የክልልነት ጥያቄን የሚያጠና ቡድን እንዲቋቋም አቅጣጫ ሰጡ። ዘጋቢያችን ታመነ መንግስቴ በጉዳዩ ዙሪያ ትንታኔ ዘገባ አዘጋጅቷል።
የወሰን የማንነት ጥያቄን በሚመለከት በአገው ተነስቷል፣ በወለኔ ተነስቷል፣ በትግራይ ተነስቷል፣ በጉራጌ ተነስቷል። ይህን ነገር የኢትዮጵያ ፓርቲዎች በደንብ ታስቡበት።
ጠቅላይ ሚኒስትር አብይ አህመድና በእሳቸው አገላለጽ ተፎካካሪ የሚሏቸው የፖለቲካ ፓርቲዎች ባደረጉት ውይይት ውስጥ ጎላ ብለው ከተሰሙ ድምጾች መካከል የማንነትና የክልልነት ጥያቄዎች ይጠቀሳሉ። በቅርቡ ጠንከር ብለው እየተነሱ ካሉ የክልልነት ጥያቄዎች መካከል የአገው ሕዝብ ያነሳው ጉዳይ ልዩ ትኩረት መሳብ ጀምሯል። በውይይት መድረኩ ላይ የተገኙት የአገው ብሔራዊ ሸንጎ ሊቀመንበር አላምረው ይርዳው በቀጥታ ክልል እንሁን ሲሉ ተደምጠዋል።
ህገ መንግስቱ አይከለክልም። አገው ራሱን ማስተዳደር ይችላል፣ ልምድም አለው። ስለዚህ የአገው ህዝብ ክልላዊ ጥያቄ ይመለስ። አመሰግናለሁ።
ጠቅላይ ሚኒስትሩ ለጥያቄው መልስ በሰጡበት አፍታ የአገው ህዝብ ከሞላ ጎደል ራሱን በራሱ የማስተዳደር ህገ መንግስታዊ መብቱ እንደተከበረለት ጠቅሰዋል።
አገው 100% ራሱን ያስተዳድራል። ራሱን በራሱ የሚያስተዳድር ህዝብ ነው። ልዩ ዞን ነው። ምክር ቤት አለው። በልጆቹ ይተዳደራል። ጥያቄው በአማራ ክልል ከመሆን በፌዴራል መንግስት ብሆን አይነት ጥያቄ ነው የሚሆነው።
የሆነ ሆኖ አብይ የመንግስት አካላትን ያቀፈና የአገው ብሔራዊ ሸንጎ የተሳተፈበት ቡድን ተዋቅሮ የአገው ህዝብ በጉዳዩ ዙሪያ ያለው አቋም እንዲፈተሽ አቅጣጫ አስቀምጧል።
የአገውን አቶ አደን አሉ ከኛ የብልጽግና ምክትል ፕሬዝዳንት፣ አቶ ተመስገን አሉ ምክትል ጠቅላይ ሚኒስትር፣ አቶ አገኙ አሉ የፌዴሬሽን ምክር ቤት አፈ ጉባኤ፣ አቶ አረጋ አሉ የክልሉ ፕሬዝዳንት። ከአገው ፓርቲዎችም ተጨምሮ ሰው እዛው አገው ህዝቡ እናወያይና የህዝቡን ስሜት እናድምጥ።
ጠቅላይ ሚኒስትር አብይ አህመድ ለመጨረሻ ጊዜ በታተመው የመደመር ትውልድ መጽሐፋቸው ላይ የ1980ዎቹ ትውልድ እንደመለሳቸው ከጠቀሷቸው ሁለት ጥያቄዎች አንዱ የማንነት መከበርና እኩልነት ነው። ለሰሞነኛዎቹ የማንነት ጥያቄዎች የሰጧቸው ምላሾችም ይህንኑ እምነታቸው የሚያንጸባርቁ መስለው ይታያሉ። ወደ አገው ህዝብ ማንነት የተመለስን ጊዜ አገዎች ከ800 ዓመት በፊት ውብ አብያተ ክርስቲያናትን ባነጹባት ላሊበላ ከተማ ተወልደው ያደጉትን ልደቱ አያሌው የተባሉ የፖለቲካ ሰው እናገኛለን። እሳቸው መድሎት በተሰኘው መጽሐፋቸው ላይ በሰሜኑ የሀገራችን ክፍል ወደ አገሪቱ የኋላ ታሪክ ራቅ ብለን ስንመለስ በአንድ የታሪክ ወቅት የአገው ህዝብ እንጂ አማራም ሆነ ትግሬ በመባል የሚታወቅ ህዝብ አልነበረም ሲሉ ጽፏል። ምስጋናው አንዱ ዓለም በበኩላቸው ግሄናዊነት የአማራ መነሻና መዳረሻ የተሰኘ በአማራ ብሔርተኝነት ዙሪያ የሚያጠነጥን መጽሐፍ አላቸው። ምስጋናው በዚህ መጽሐፍ እንደሚሉ ከሆነ አማራና አገው አንድ ህዝብ ወይንም የአንድ ቤተሰብ ሁለት ልጆች ሆነው ይታያሉ።
አገዎች ዛጉዌ የተባለው ስርወ መንግስት መስራቾች ናቸው። ከዛጉዌ ስርወ መንግስት በኋላ የመጣው በይኩኖ አምላክ የተመሰረተው የሰለሞን ስርወ መንግስት ነው። የመጨረሻው ከአገው ምድር ተነስተው ኢትዮጵያን የመሩት ንጉስ አጼ ተክለ ጊዮርጊስ ናቸው። የቀድሞው ዋግሹም ጎበዜ፣ የኋላው አጼ ተክለ ጊዮርጊስ በዳግማዊ አጼ ቴዎድሮስና በአራተኛው ዮሐንስ መካከል ለ3 ዓመት ብቅ ብለው አሰም የተባለ ጦርነት ላይ በዚያኔው ካሳ ምርጫ የተሸነፉ የአገው ሰው ናቸው። ከሳቸው በኋላ በሁለተኛው የጣሊያን ወረራ ዘመን ከዋግ ምድር የተነሱት ደጃዝማች ኃይሉ ከበደ ለኢትዮጵያ ነጻነት ሕይወታቸውን ገብረዋል። አባ መረብ ኃይሌ ኃይሌ አባይ ባስ አጨደው ከምረው ወቃው እንደ ገብስ፣ አባ መረብ ኃይሌ ኃይሌ አባይ ባስ አንገቱን የሰጠው እንደ ዮሐንስ የሚሉ ስንኞች ለእኒህ የዋግ ሰው የተበረከቱ ሰነዶች ናቸው። ስለ አዲሱ የአገው ብሔርተኝነት የሚመረምሩ አካላት የክልልነት ጥያቄው ለምን አስፈለገ? የአገው ሕዝብ ማለት በቦታ ከየት እስከ የት፣ በማንነትስ የትኞቹን የኢትዮጵያ የማህበረሰብ ክፍሎች የሚያካትት ነው? የህዝቡ አሰፋፈርና አኗኗር ለክልልነት አመች ነው ወይ? የአገው ሕዝብ በተለየ የደረሰብኝ የሚለው በደል ምንድን ነው? የሚሉ ጥያቄዎች አሏቸው።
ህወሓት በህጋዊ መንገድ ተመዝግቦ ጉባኤ ማድረግ እንዳለበት ጠቅላይ ሚኒስትር አብይ አህመድ አሳሰቡ። ህወሓት በ2ና 3 ሳምንት ውስጥ የሚጠበቅበትን ሰነዶች በማሟላት በህጋዊ መንገድ ተመዝግቦ ወይም ፈቃዱን መልሶ አግኝቶ ጉባኤ ማካሄድ እንዳለበት ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ ፓርቲዎች ጋር ባደረጉት ውይይት ወቅት ተናግረዋል። ኤደን ገብረ እግዚአብሔር ተጨማሪ አላት።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከተቃዋሚ የፖለቲካ ፓርቲ ተወካዮች ጋር ሰኞ ሐምሌ 15 ቀን 2016 ዓ.ም ውይይት ያደረጉ ሲሆን ከፖለቲካ ፓርቲዎች ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል። በውይይቱ ከትንሳኤ ሰባ እንደርታ ፓርቲ የተወከሉት ከበደ አሰፋ ህወሓት በማን አለብኝነት ጉባኤ እንዳናደርግ የሚከለክለን የለም የሚል መግለጫ በሚዲያ እያወጣ ወደ ፉከራው እየገባ ባለበት ሁኔታ የጊዜያዊ አስተዳደሩ መከለስ የለበትም ወይ የሚል ጥያቄ አንስተዋል። አቶ ከበደ አክለውም የትግራይ ክልል ጊዜያዊ አስተዳደርና የፕሪቶሪያው ስምምነትን የተመለከቱ ጥያቄዎችን አንስተዋል። ለጥያቄዎቹ ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ የፕሪቶሪያው ስምምነት 99% መሳካቱን ገልጸው ጦርነት ማቆም መቻሉ፣ የተለያዩ መሰረታዊ አገልግሎት እንዲጀመሩ መደረጋቸውና ተፈናቃዮች ወደ ቀያቸው እንዲመለሱ መደረጉ ድል ነው ሲሉ ተናግረዋል።
ከስምምነቱ አንጻር almost 99% ተሳክቶልናል። አንድ ጦርነት ማቆም ሰው እንዳይሞት ማድረግ ነው፣ ተሳክቷል። ይሄ ሁለተኛው በትግራይ ክልል service የሚባል የለም። መብራት የለም፣ መንገድ የለም፣ አውሮፕላን አይሄድም፣ መኪና አይሄድም፣ መብራት የለም፣ ስልክ የለም። ይሄ ሁሉ ጠግነን ስራ አስጀምረናል። ሶስተኛ basic service የሚሰጥ መንግስት አልነበረም፣ ፈርሷል። መንግስት አደራጅተናል። መልስ ነው ይሄ። አራተኛ የተፈናቀሉ ሰዎች አሉ። በጣም የሚጓተት ነገር አለ፣ ግን በተሟላም ባይሆን በራያ አንተ እንደምታውቀው ሰዎች ከነችግሩም እየተመለሱ ነው። ጸለምትም ሙከራዎች አሉ። ይሄ ሁሉ ድል ነው። ተፈናቅሎ የቆየ ሰው ቤቱ መመለስ ትልቅ ድል ነው። የኛ ባህሪ ግን የተሰጠናል የቀረውን ስለምናይ ነው ድል የሚጠፋብን እንጂ ትልቅ ድል ነው።
ባለፈው ግንቦት ወር በሕዝብ ተወካዮች ምክር ቤት ኃይልን መሰረት ባደረገ የአመፅ ተግባር ተሳትፎ የነበረ የፖለቲካ ቡድን በፓርቲነት የሚመዘገብበትን ሂደት በዝርዝር ያስቀመጠ የሕግ ማሻሻያ መጽደቁ ይታወሳል። ማሻሻያው የፖለቲካ ቡድኑ ሕገ መንግስታዊ ዴሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ይደነግጋል። ይህንን አስመልክቶ ጠቅላይ ሚኒስትሩ ከ4 ዓመታት በፊት በምርጫ መራዘም ሳቢያ የተከሰተውን ቀውስ ምን ያክል ሰው እንደወደመ፣ ምን ያክል ሀብት እንደወደመ መገመት ትችላላችሁ ሲሉ አስታውሰዋል። ጠቅላይ ሚኒስትር አብይ ያ የወደመ ሀብትና የወደመ የሰው ሕይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም ሲሉ ተናግረዋል። ህወሓት በህጋዊነት እንዲመዘገብ መንግስት ያስፈጻሚውን ስራ 100% መስራቱን ገልጸው ፓርቲው ሰነዶችን አሟልቶ በህጋዊ መንገድ መመዝገብ እንዳለበት አስረድተዋል።
እኛ ባለፈው እናንተ የምታውቁት ህግ ያሻሻል ነው። TPLF እና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ በአዋጅ አሻሽለናል። ታውቃላችሁ፣ መንግስት ፍላጎት አለው ማለት ነው። ከዚያ በኋላ ንግግሮች ነበሩ። አቃቢ ህግ ለምርጫ ቦርድ መጻፍ ነበረበት፣ ጽፈናል። ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ proper በሆነ መንገድ እንዲፈቅድላቸው የአስፈጻሚው ስራ 100% ሰርተናል። ፓርቲ ለፓርቲ ውይይቶች ነበሩን። መንግስት ለመንግስት ውይይቶች ነበሩን። ጥያቄዎች ተነስተው መልሰናል። ለምን? ሰላምና ህጋዊ መንገድ ስለሚያዋጣ።
ህወሓት 14ተኛ ድርጅታዊ ጠቅላላ ጉባኤውን ለማካሄድ ዝርዝር መርሃ ግብሮችን ያወጣ ሲሆን በጉባኤው ላይ የሚሳተፉ ሰዎችን ምርጫ በዚህ ሳምንት መጨረሻ እንደሚጀምር አስታውቋል። ህወሓት በ2ና 3 ሳምንታት ውስጥ የሚጠበቅበትን ሰነዶች አሟልቶ በህጋዊ መንገድ ተመዝግቦ ወይም ፈቃዱን መልሶ አግኝቶ ጉባኤ ማካሄድ እንዳለበት የገለጹት ጠቅላይ ሚኒስትሩ ይህም በይበልጥ ህወሓትን ተጠቃሚ እንደሚያደርግ ተናግረዋል።
TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ወይም reinstate አድርጎ license ኡን ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው። ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅ ውስጥ ከምንገባ ቀላል ነው። ዋና ዋናው አልቋል። ህግ ተበጅቷል። ተስማምተናል። የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ TPLF ን፣ ከ TPLF ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችን ይጠቅመናል። የመጀመሪያ ተጠቃሚ ግን TPLF ነው።
የህዝብ ተወካዮች ምክር ቤት ያጸደቀውን ኃይልን መሰረት ባደረገ የአመፅ ተግባር ተሳትፎ የነበረ የፖለቲካ ቡድን በፓርቲነት የሚመዘገብበትን ሂደት በዝርዝር ያስቀመጠው የአዋጅ ማሻሻያን በተመለከተ የህወሓት ቃል አቀባይ አቶ አማኑኤል አሰፋ ለቢቢሲ እንደተናገሩት በምርጫ ህጉ ላይ የተደረገው ማሻሻያ የተሰረዘውን የህወሓት ህጋዊ ሰውነት ለመመለስ የሚያስችል ሳይሆን በልዩ ሁኔታ እንደ አዲስ ለመመዝገብ የሚያስችል ነው በማለት የተናገሩ ሲሆን ህወሓት በፖለቲካዊ ውሳኔ የነበረው ህጋዊ ሰውነት እንዲመለስለት እንጂ እንደ አዲስ መመዝገብ እንደማይፈልግ ገልጸዋል።
ጎፋ ዞን ገዜ ጎፋ ወረዳ የደረሰው የመሬት መንሸራተት ከ265 በላይ ዜጎችን ለዘግናኝ ሞት የዳረገው ያልተተነበየና ድንገተኛ በመሆኑ ነው ተባለ። አደጋው በዞኑ የደረሰውም አካባቢው ከፍተኛ ቦታ በመሆኑና ከበድ ያለ ዝናብ በመዝነቡ መሆኑንም ከጣቢያችን ጋር ቆይታ ያደረጉት የዘርፉ ባለሙያ ገልጸዋል። ባልደረባችን መቅደስ ጥላሁን ተጨማሪ አላት።
ዕለተ ሰኞ ሐምሌ 15 ቀን 2016 ዓ.ም የጎፋ ዞን ገዜ ጎፋ ወረዳ በምትገኘው የኬንቾ ሻቻ ቀበሌ ነዋሪዎች የወትሮ እንቅስቃሴያቸውን የጀመሩ ቢሆንም ወደ ማርፈጃው 4 ሰዓት ገደማ የገጠማቸው ግን ዘግናኝና አሰቃቂ ሁኔታ ነው። ነዋሪዎቹ ለሰኞ አጥቢያ በጣለው ከባድ ዝናብ ሳቢያ በአንድ የቤተሰብ አባላት ላይ በመሬት ናዳ ጉዳት መድረሱን ሰምተው እነሱን ለማትረፍ ወደ ስፍራው ማቅናታቸውንና ከየት መጣ ያልተባለ ሌላ የመሬት ናዳ የተሰበሰቡትን ሰዎች ሰለባ ማድረጉ ነው የተሰማው። በአደጋው ከአንድ ቤተሰብ ብቻ 8 ሰዎች የሞቱበት ሁኔታ መኖሩንም ከስፍራው የወጡ መረጃዎች ይጠቁማሉ። ህጻናትን ጨምሮ በነፍስ አድን ስራ ላይ የተሰማሩ የአካባቢው ነዋሪዎችና የጸጥታ አካላት ጭምርም ህይወት አልፏል ተብሏል። ይህንን መረጃ እስካጠናቀርንበት ጊዜ ድረስም የሟቾች ቁጥር ከ265 በላይ የደረሰ ሲሆን ቁጥሩ ከዚህም በላይ ሊያሻቅብ እንደሚችል ይገመታል። ከሰኞ ጀምሮ ጉዳት ለደረሰባቸው የአካባቢው ነዋሪዎች በተለያዩ አካላት ቁሳዊ ድጋፍ እየተደረገ እንደሚገኝ የተገለጸ ቢሆንም ከጉዳቱ ክብደት አንጻር ግን አሁንም ተጨማሪ ድጋፍ እንደሚያስፈልግ ነው መረጃዎች የሚያሳዩት። ከስፍራው ተጨማሪ መረጃ ለማግኘት ወደ ዞኑ ኮሚኒኬሽን ጉዳዮች መምሪያ ኃላፊና ወደ ክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ያደረግነው የስልክ ጥሪ ሳይሳካ ቀርቷል። ነገር ግን አደጋው የደረሰበትን መንስኤና የአካባቢውን መልክዓ ምድራዊ ሁኔታ ከሙያ አንጻር የጠየቅናቸው በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የ remote sensing department ኃላፊ ዶክተር ብርሃኑ ገሰሰ ምክንያቶቹን ያነሳሉ።
ከከፍተኛ ቦታ ወደ ዝቅተኛ ቦታ አፈርና እንዲሁም አለቶች እንቅስቃሴ በራሳቸው ጊዜ ያለምንም ተጽዕኖ በራሳቸው ጊዜ እንቅስቃሴ የሚያደርጉበት ሂደት ነው። So እንግዲህ ይሄ እንቅስቃሴ ለማድረግ ደግሞ ወይም አፈር ወይም አለት ከነበረበት ከከፍተኛ ቦታ ወደ ዝቅተኛ ቦታ ለመንቀሳቀስ የራሱ የተለያዩ ምክንያቶች ይኖሩታል። አንደኛው የአካባቢው ያለው የጂኦሎጂ ወይም የስነ ምድር ሁኔታ እንደ አንድ factor ይወሰዳል። ሁለተኛው topography ው፣ እዛ አካባቢ ያለው የ topography ው ወይም የመሬቱ አቀማመጥ፣ ሌላው ደግሞ በዛ አካባቢ ላይ ሊከሰት የሚችል ቀጣይነት ያለው ከፍተኛ የሆነ የዝናብ መጠን በአብዛኛው በሚከሰትበት ጊዜ እንዲህ አይነት ችግሮች የሚከሰቱበት ሂደት አለ። የዚህ ከፍተኛ የሆነ የዝናብ መጠን እዛ አካባቢ ላይ ሲዘንብ መሰንበቱ ይሄ ችግር እንዲከሰት እንዳደረገው ነው በዋናነት እንደ ምክንያት የምንወስደው።
ባለሙያውን ላነሷቸው ምክንያቶች አስቀድሞ ሊወሰዱ ስለሚገባቸውና ከድህረ አደጋው በኋላም ስለሚወሰዱ መፍትሄዎች ጠይቀናቸዋል።
በተለይም ደግሞ ከመሬት መንሸራተት ጋር ያሉ ችግሮች በአብዛኛው ተጠቂ የሆኑ አካባቢዎች የትኞቹ ናቸው የሚሉትን ነገር በደንብ ለይቶ ማወቅ ይጠይቃል። እነዚህን አካባቢዎች በደንብ ለይቶ ከታወቁ በኋላ ደግሞ map ማድረግ ያስፈልጋል። ከዛ የችግሩንም መጠን በደንብ ማወቅ ይጠይቃል። አንዳንድ ጊዜ የተወሰነ ሊሆን ይችላል። አንዳንድ ጊዜ ደግሞ ልክ አሁን እንደተከሰተው ከፍተኛ የሆነ የመሬት መንሸራተት ችግር ሊከሰት የሚችልበት ሂደት አለና አካባቢውን ማወቅ፣ map ማድረግ፣ አካባቢውን አውቀን map የምናደርግ ከሆነ ደግሞ ያን ችግር ሊፈጥሩ የሚችሉ መሰረታዊ ምክንያቶች ምንድን ናቸው የሚለው መታወቅ አለበት። እንግዲህ አሁን ባልነው መሰረት የከፍተኛ የሆነ የዝናብ መጠን መከሰት ይህ ችግር እንዲከሰት አድርጓል። አስቀድሞ የ weather የትንበያ ስራዎች ወይም የ early warning system የምንለውን ነገር ዘርግተን ማህበረሰቡን aware በማድረግ ችግሮች የሚከሰቱ ከሆነ አስቀድሞ መረጃ በመስጠት at least ችግሩን ማቆም ባልችል እንኳን ችግሩ ሲከሰት የሚፈጠሩትን damage ኦች መቀነስ የምንችልበት አጋጣሚ ሊኖር ይችላል ማለት ነው።
በጎፋ ዞን ገዜ ጎፋ ወረዳ በምትገኘው የኬንቾ ሻቻ ቀበሌ የደረሰው አደጋ ግን ሳይታሰብና በድንገት የደረሰ በመሆኑ ነው ለበርካቶች ሞት ምክንያት የሆነው ባይ ናቸው ባለሙያው።
ድንገታዊ ቢታወቅ ኑሮማ እኮ ሰውም እዛ አካባቢ ነው። ሰዎች እኮ ለረጅም ጊዜ ኑረውበታል። አሁን ያሉ ሰዎችም አባቶቻቸውም አያቶቻቸውም ለረጅም ጊዜ ኑረውበት ሊሆን ይችላል አካባቢ። እስከዛሬ ድረስ ግን እንዲህ አይነት ችግር አልተከሰተም። አሁን ግን በተፈጠረው ምክንያት ቅጽበታዊ የሆነ የመሬት መንሸራተት አደጋ ተከስቷል። ሲከሰት ይህን damage ም አብሮ ይዞ የመጣበት ሂደት ነው ያለው።
በአካባቢው በተከናወነው የነፍስ አድን ስራ ከናዳው ውስጥ 10 ሰዎች ከአንገታቸው በታች በጭቃ ተቀብረው በሕይወት ተገኝተዋል የተባለ ሲሆን ከ30 በላይ ሰዎች ደግሞ ከአፈር ናዳው ውስጥ እንደሚገኙ ተገምቷል።
ከዚሁ ዜና ጋር በተያያዘ በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ገዝዲ ቀበሌ የተከሰተውን የመሬት መንሸራተት አደጋ ተከትሎ ከ265 በላይ ወገኖች ለሞት መዳረጋቸው ተዘግቧል። ከዚሁ ጋር አያይዘን በአደጋው ምላሽ አሰጣጥ ዙሪያ ከባልደረባችን ዳንኤል መኮንን ጋር ቆይታ አድርገናል። በደቡብ ኢትዮጵያ ክልል በጎፋ ዞን በተከሰተ የመሬት ናዳ በርካቶች ከ200 በላይ የሚሆኑ ኢትዮጵያውያን ሕይወታቸው ማለፉን እየሰማን ነው የምንገኘው። የአካባቢው ኃላፊዎች ክልሉንም ጨምሮ ከአቅማችን በላይ ሆኗል፣ ሰዎችን መታደግ ማዳን አልቻልንም የሚል ተደጋጋሚ መግለጫዎች በኃላፊዎቻቸው በኩል እየተሰጠ ነበርና እንደው የእነዚህን ሰዎች ህልፈት የተፈጠረውን አደጋ አያይዘህ የተሰጠው ምላሽ ላይ እስቲ እንነጋገር። ምን ይመስላል? እንዴት ታዘብከው?
እንግዲህ 200 በላይ ከ227 ነው እንግዲህ እኔ እናንተ እዚህ ስቱዲዮ እስክንደርስ ያለው በህይወታቸውን ያጡ ሰዎች በጣም አሳዛኝ ነው። 227 ማለት በጣም ብዙ ነው። ማለት በመሬት ናዳ ነው ጉዳዩን አሳዛኝ የሚያደርገው። ሰዎችን ለመርዳት ብለው የሄዱ ሰዎች ጭምር ናቸው የሞቱት። ማለት ሰው ለማዳን ስትሞት እንደ እኛ እንደምናውቀው እንደ ጀግና ነው የምትታየውና ብዙ ጀግና ኢትዮጵያውያንን ያጣንበት እለት ነው። እንግዲህ አራተኛ ቀኑን ይዟል። ግን ምላሹን እንግዲህ ስትመለከተው ያን ያህል ጠንካራ የሆነ ምላሽ እየተመለከትን አይደለም። በጣም የሚያሳዝነውና እንደ ኢትዮጵያዊ ደግሞ እንደ ተቀረው ኢትዮጵያዊ ሆነ ስትመለከተው በጣም የሚያሳፍረው እየተሰጠ ያለው ምላሽ ነው። ለምሳሌ የክልሉ የዞኑም የስራ ኃላፊዎች እያሉ ያሉት ምንድን ነው? የሞቱ ሰዎች እርግጠኛ አይደለንም፣ አሁንም ሊኖሩ ይችላሉ። ምክንያቱም ሊረዱ የሄዱ ሰዎች ናቸው ተንደው እዛው የቀሩትና የእነዛን ሰዎች የማውጣት ሂደቱ አራተኛ ቀኑን ይዟል። በዛ 4 ቀን ውስጥ እዛው አካባቢ ያሉ በጎ ፈቃደኞችና እዛ አካባቢ ነዋሪዎች ናቸው ሲሰሩ የነበሩት። ማለት አድካሚ ነው
እና በእጃቸው ሳይቀር ሁሉ ሲቆፍሩ ያየንበት ሁኔታ።
አዎ፣ መኪና ማስገባት አይቻልም ተዳፋት ቦታ ስለሆነ፣ ስለዚህ በእጅ ነው ስራው ሲሰራ ሄደው። በተፈጥሮ ይደከማል፣ ሰው ይደክማል እና ጥሪ ተላልፏል። የክልሉም የዞኑም እባካችሁ በጎ ፈቃደኞች ኑና አግዙን ነው። እንግዲህ ኢትዮጵያውያን ናቸው አፈር ውስጥ ተቀብረው ያሉት። ማለት ብዙ ብዙ ሞቶችን ከቅርብ ጊዜያቶች ወዲህ መስማት ጀምረናል። ሞትን ተለማምደናል። ነገር ግን እንደዚህ አይነት ነገር ላይ የሚሰጠው ምላሽ በራሱ እንደተቀረው ኢትዮጵያዊ ስትመለከተው ምንድን ነው ብለህ ልትመለከት ትችላለህ። ኢትዮጵያ ውስጥ 12 ክልሎች አሉ። እነዚህ 12 ክልሎች አሁን የተፈጠሩትን ችግሩ የተፈጠረበትን የደቡብ ክልልን ጨምረን ማለት ነው፣ የደቡብ ኢትዮጵያ ክልልን ጨምረን 12 ክልሎች አሉ፣ ከተማ አስተዳደሮችን ጨምሮ። ከዚህ በፊት የሆነ ነገር ተከሰተ ሲባል የሚሰጡትን ምላሽ እናውቀዋለን። ለዚህ ጉዳይ ለምንድን ነው ምላሽ ያልሰጡት? አንድ ክልል የሀዘን መግለጫ አያወጣም እንዴ? እንዴት ነው እንደዚህ አይነት ነገር ማለት ምን ደረጃ ላይ ነው ያለ ነው? ማለት ሰዎቹ የሞቱትን የማውጣት ሂደቱ ቀጥሏል። ከሞት የተረፉት የሚበሉት አጥተው ችግር ውስጥ ናቸው፣ እባካችሁ ድረሱልኝ እያለ ነው ዞኑ። ምላሽ የሰጡት ግን እዛው አካባቢ ያሉ ዞኖችና ወረዳዎች ናቸው። እነ ወላይታ ዞን፣ እነ ጋሞ እና ከዛ ጋር ተቀራራቢነት ያላቸው ደቡብና ደቡብ ምዕራብ ኢትዮጵያ አካባቢ ያሉ ክልሎች ናቸው ምላሽ እየሰጡ ያሉት። የተቀረው የኢትዮጵያ ክፍል ምን እያደረገ ነው? እንዴት ምላሽ አይሰጥም? ማለት መቼ ነው ኢትዮጵያዊነት የጋራ ችግር? በየቦታው ችግሮች አሉ፣ ሞቶች አሉ፣ እናውቃለን። ያሳዝናል። እሱም ግን ለእንደዚህ አይነት ነገር እንደ ጋራ የምትመለከተው በተፈጥሮ በደረሰ አደጋ ሲሞት አንድ ክልል እንዴት መግለጫ አያወጣም? አንድ ክልል እንዴት ነው 30 ሺህ ብር ወይ ደግሞ 10 ሺህ ብር ወይ ይሄንን አክል ሰጥቻለሁ ለተጎዱ ወገኖቻችን ብሎ ከዛኛው ከተቀረው የኢትዮጵያ ሕዝብ ጋር እንዴት ነው እንትኑን የማያሳየው? ማለት አብሮነቱን ለምን አያሳይም? ታዋቂ አርቲስቶቻችን፣ influential ሰዎች የት ሄደዋል? ማለት መርጦ ማልቀስ ነው። እዚህ ሀገር ላይ ለምደነዋል አለ፣ ግን ያበሳጫል። 223 ሰው ሞቷል። የተቀሩ አፈር ውስጥ ያሉ ሰዎች አሉ። እባካችሁ ተረባርባችሁ እርዱን ብሎ የሕክምና ባለሙያዎች ሌሎችንም ሰዎች ሲጠራ በዚህ ሰዓት እኮ እንደ ኢትዮጵያዊ መስማት ያለብን እኮ ብዙ ወጣቶች ከየአካባቢው ተመዝግበው ወደ ጋሞ ጎፋ ወደ በ plane ም በመንገድም ጉዞ መጀመር ነበረበት። ቀናትም ፈጅቷል። ወገኖቻችን አፈር ውስጥ ናቸው። ታዋቂ ሰዎች ይህንን ማስተባበር ለምን አቃታቸው? ከዚህ በፊት እኮ የሆነች ነገር ስትከሰት የሚጮሁ ሰዎች አሉ። የሆነ አደጋ ሲከሰት እዚህም እዛም ብለው ታዋቂ አርቲስቶች በላቸው፣ ተጽዕኖ ፈጣሪ ሰዎች በላቸው፣ social media ላይ or ደግሞ ዋና ሚዲያ ላይ ምላሽ ምንድን ነው እየተሰጠ ያለው ምላሽ? ስለዚህ እንደ ህዝብ ይሄንን ነገር እንወጣው። አንድ ወገናችን አንድ አካላችን ችግር ውስጥ ነው፣ እየለመነን ነው፣ እንድረስለት ነው።
መልካም፣ እንግዲህ በዚህ ከባድ ጊዜ ውስጥ ለሚገኙ ህይወታቸው ላለፈ ሁሉ መጽናናትን እንመኛለን። አሁንም ደግመን የምንለው ነገር እዚህ ጉዳይ ላይ መደገፍ፣ መድረስ፣ ማገዝ የሚችል ሁሉ ሚዲያዎቻችንን ጨምሮ እኛን ጨምሮ ሁላችንም ይህንን ጉዳይ ለማገዝ ለመድረስ እና ኢትዮጵያዊነታችንን ለማሳየት በራችን ክፍት ቢሆን መልካም ነው። ለማብራሪያው ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ጠቅላይ ሚኒስትር አብይ አህመድ የአገው ሕዝብ የክልልነት ጥያቄን የሚያጠና ቡድን እንዲቋቋም አቅጣጫ ሰጡ። ከቆይታ በኋላ የአጋር ማህበር አባላት በህገ ወጥ መንገድ አገልግሎት እየሰጡ የሚገኙ ባለሶስት እግር ተሽከርካሪዎች በስራችን ላይ እክል እየፈጠሩብን ነው ሲሉ ቅሬታ አሰምተዋል። ይጠብቁን። በ2023 በመላው ዓለም 40 ሚሊዮን ሰዎች በኤችአይቪ ኤድስ መያዛቸው ተነገረም። የተባበሩት መንግስታት ድርጅት ይፋ ባደረገው ሪፖርቱ ከ660 ሺህ ሰዎች ከኤችአይቪ ተዛማች በሆነ ህመም ህይወታቸው ማለፉም ተገልጿል። አልፈሪድ ነስሮ ተጨማሪ አለው።
የዓለም ጤና ድርጅት ከወራቶች በፊት ባስጠናው ጥናት ኤችአይቪ ኤድስ ድምፁን አጥፍቶ በከፍተኛ ደረጃ እየተዛመተ መሆኑን አመላክቷል። ከቫይረሱ ለመጠበቅ ከአሁን ቀደም ይሰጠው የነበረው ጥንቃቄ እየላላ ጨርሶም እየተረሳ ነው ይለናል። የተባበሩት መንግስታት ድርጅት ትላንት ይፋ ያደረገው ጥናቱም ይህንኑ ችላ የተባለ ቫይረስ ያደረሰውን ጉዳት በግልጽ የሚያሳይ ሆኗል። በ2023 በመላው ዓለም ምርመራ ያደረጉ 40 ሚሊዮን ሰዎች ቫይረሱ በደማቸው ውስጥ እንዳለ አውቀዋል። ከእነዚህም ሌላ ከ600 ሺህ በላይ ዜጎች ከኤችአይቪ ኤድስ ተዛማች በሆኑ የህመም አይነቶች ለህልፈት ተዳርገዋል ተብሏል። በሁሉም የዓለማችን ክፍል ቫይረሱ እየጨመረ መምጣቱን የሚገልጸው ሪፖርቱ በተለይም በመካከለኛው ምስራቅ፣ መካከለኛው እስያ፣ ምስራቅ አውሮፓ፣ ሰሜን አፍሪካና ላቲን አሜሪካ ሀገራት ላይ አሳሳቢ ደረጃ ላይ መድረሱን ይነግረናል። በስራ ዕድል ማጣት፣ የሴተኛ አዳሪዎች ቁጥር መጨመር፣ ተስፋ አለመኖርና የአስገድዶ መድፈር ወንጀሎች መበራከት ቫይረሱን ካጠናከሩ ምክንያቶች በዋነኝነት ይጠቀሳሉ። ጦርነት፣ የተመሳሳይ ጾታ ግብረ ስጋ ግንኙነት፣ በመርፌ የሚወሰዱ የአደንዛዥ ዕፅ አይነቶች ሌሎች አባባሽ ምክንያቶች ናቸውም ተብሏል። ጥናቱን ያስጠናው የዩኤንኤድ ዳይሬክተር ዊኒ ያንዩማ የዓለም ሀገራት መሪዎች በዝምታ የሰው ልጆች ላይ ጉዳት እያደረሰ ያለውን ቫይረስ ለመቆጣጠር ትኩረት እንዲሰጡ ጥሪ አቅርበዋል። ባሳለፍነው ዓመት ቫይረሱ በደማቸው ውስጥ ካለባቸው ታማሚዎች 77% የሚሆኑት ሕክምናቸውን በየጊዜው ይከታተሉ የነበረ ቢሆንም በዘንድሮ ዓመት በሕክምና ቁሳቁሶች በቂ ስርጭት ባለመኖር ለከፋ ችግር መጋለጣቸውን አያይዘዋል። የሕክምና መርጃ መሳሪያዎችን ምርትና ተደራሽነት በተመለከተም በቀጣይ ሰኞ በሙኒክ በሚደረገው 25ኛው የኤችአይቪ ኤድስ ኮንፈረንስ ላይ ውሳኔ እንደሚተላለፍ አስታውቀዋል። በሀገራችን በቅርቡ በወጣ ጥናት ቫይረሱ በከፍተኛ ደረጃ እየተዛመተ ስለመሆኑ ተነግሯል። በ1990ዎቹ ለጉዳዩ ከፍተኛ ትኩረት በመስጠት በኪነ ጥበባዊ ስራዎች የግንዛቤ ማስጨበጥ ስራ በመሰራቱ ለውጥ ማምጣት ተችሎ ነበር። ከ20 ዓመታት በኋላ ግን ነገሮች ተለዋውጠው ኤችአይቪ ኤድስ የሚያስደነግጣቸው ወጣቶች ቁጥር ቀንሷል ተብሏል። በ90ዎቹ ወጣቶችን እንደ ቅጠል ያረገፈውን ቫይረስ ችላ ማለት ያለፈውን ስህተት መድገም ይሆናልና ጥንቃቄ ማድረግ ያስፈልጋል።
አሁን ደግሞ የፕሮግራም መልእክት ተከታትለን እንመለስ።
ከጀዋር ጋር አንድ ፓርቲ ውስጥ ነበራችሁ።
10 ደቂቃ 20 ደቂቃ የእሱን ንግግር ሰምቼ ይሄ ልጅ እንደማይበጅ አወቅኩ። ኢትዮጵያን አላወቅም፣ ኦሮሚያን አላወቅም።
ምንድን ነው መሰረታዊ ልዩነታቸው?
ቄሮ የጀዋር አይደለም።
እሺ፣ ከጀዋር በፊት ለምሳሌ ማን ነው ቄሮን ማዘጋጀ?
ትምህርት ከነጻነት በኋላ አለ ኦነግ 50 ዓመት እነ ሌንጮ ለታ።
ኢትዮጵያዊ ነኝ ይላሉ በጣም ደጋግመው።
ኦሮሞ first አይሰራም ነው መነሻ የአማራ የሚለው ግርምቢጦ ቡድን ትምህርት አትማሩ ይላል አይደል?
በኢትዮጵያ ስም የነበሩ ነገስታት ኦሮሞን እንደበደሉ፣
እንቶ ፈንቶች፣ ግርምቢጦች፣ በሬ ወለዶች። መለስ ዜናዊ ትግሬ ካልሆንክ ኢትዮጵያ አትሆንም አለ። ኢትዮጵያዊ ኦሮሞ ነው። በኦሮሞነቴ ፈጣሪን አመሰግናለሁ። መርጬ አልተወለድኩበት።
ኦሮሚያንም ወይ ደግሞ አባትና እናቱን ሳያውቁ አርሲን ያውቃሉ።
ጋላ ማለት ከባድ ስድብ ነው።
ምን ማለት ነው?
የተጋሩ ልጆች የኔ ደም ናቸው። Evolution ከትላትል መጣው የሚል ቡድን ወደ ትላትሉ ከመንቁራርጦች ጋር እዛ ወደ ልብስ ግባ።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ የቀድሞ የሕዝብ ተወካዮች ምክር ቤት አባል ጠበቃና የፖለቲካ ሰው ወንድሙ ኢብሳ ከባልደረባችን ታመነ መንግስቴ ጋር በአርትስ ወቅታዊ ያደረጉት ቆይታ ነው። ሙሉ ዝግጅቱን በመጪው አርብ ምሽት 3 ሰዓት በአርትስ ቲቪ ወርልድ ዩቲዩብ ቻናላችንና ሌሎች አማራጮች እንድትጠብቁ በአክብሮት ጋበዝናችሁ። ወደ ቀጣዩ ዜናችን እናልፋለን። አዋሽ ባንክ በተጠናቀቀው የበጀት ዓመት 11.6 ቢሊዮን ብር ማትረፍ መቻሉን ገለጸ። አዋሽ ባንክ በውጣ ውረድም በስኬትም አሳልፌዋለሁ ባለው የ2023 እና 24 የበጀት ዓመት በባንኩ አጠቃላይ ሂሳብ የላቀ ውጤት ማስመዝገብ መቻሉን የባንኩ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ገልጸዋል። ባንኩ በተጠናቀቀው በጀት ዓመት ጠቅላላ ገቢውን 27% በማሳደግ 36.4 ቢሊዮን ብር ማድረሱን የገለጸ ሲሆን ጠቅላላ ሀብቱን 60.3 ቢሊዮን ወይም 25% በማሳደግ አጠቃላይ የባንኩ ሀብት 300 ቢሊዮን ብር ማድረሱም ተገልጿል። የባንኩ ተቀማጭ ገንዘብ መጠንም LC margin ን ጨምሮ 232 ቢሊዮን ብር ደርሷል ተብሏል። የባንኩ ስራ አስፈጻሚ አክለው እንደገለጹት ባለቀው ዓመት አዋሽ ባንክ ከኢትዮጵያ ምርጥ ባንክ በመባል በብቸኝነት በግሎባል ፋይናንስ ሜጋዚን በመመረጥና እንዲሁም በዓለም አቀፍ ባንከሮች ከኢትዮጵያ ምርጥ ኮሜርሻል ባንክ በመባል በሁለት ዓለም አቀፍ ሽልማቶች ማግኘት መቻሉም ተነግሯል። በኢትዮጵያ የመጀመሪያው የግል ባንክ በመሆን የባንክ ኢንዱስትሪውን የተቀላቀለው አዋሽ ባንክ በቅርቡ የተቋቋመበትን 30ኛ ዓመት የሚያከብር ሲሆን በአሁኑ ወቅትም ቅርንጫፎቹን ወደ 947 ማድረሱንና 12.4 ሚሊዮን ደንበኞች ማፍራት መቻሉን አስታውቋል። የአጋር ማህበር አባላት በህገወጥ መንገድ አገልግሎት እየሰጡ የሚገኙ ባለሶስት እግር ተሽከርካሪዎች በስራችን ላይ እክል እየፈጠሩብን ነው ሲሉ ቅሬታ አሰሙ። የማህበሩ አባላት እንዲሁም አገልግሎቱ ተጠቃሚዎች ከጣቢያችን ጋር ያደረጉትን ቆይታ ተከታትለን እንመለስ።
አጋር ማህበር በለሚ ኩራ ክፍለ ከተማ ወረዳ 14 አካባቢ በመንግስት እውቅናን አግኝቶ በህጋዊ መንገድ በመደራጀት ለህብረተሰቡ አገልግሎት እየሰጠ የሚገኝ የባለሶስት እግር ተሽከርካሪዎች ማህበር ስለመሆኑ ተገልጿል። ይሁንና ከቅርብ ጊዜ ወዲህ ህጋዊ ፍቃድ የሌላቸው ሌሎች አገልግሎት ሰጪ ባለሶስት እግር ተሽከርካሪዎች በተጠቃሚዎች ላይ የሚያደርሱት ያልተገባ ተግባር የማህበሩን ስም እያጎደፈ ነው የሚሉት የማህበሩ ሰብሳቢ አቶ ጀማል መሐመድ በተደጋጋሚ ችግሩን ለመቅረፍ የተወሰደ እርምጃ ስለመኖሩና ይህም ዘላቂ መፍትሄ ማምጣት አለመቻሉን ይገልጻሉ።
እነኚህ ባለሶስት እግር ተሽከርካሪዎች ወይም በተለምዶ ባጃጆች የሚባሉ እኛን የተደራጀን ህጋዊ ሰርቲፊኬት ያለን መንግስትም የሚያቀን ማንኛውም ማህበራዊ አገልግሎቶች ላይ እየተሳተፍን ተገቢውን የትራንስፖርት አገልግሎት እየሰጠን የምንገኝ ማህበራት መልካም ስም እያጎደፉ ስለሚገኙ ምናልባትም ከዚህ በፊትም በነበረው ሁኔታ ለሚ ኩራ ክፍለ ከተማ ትራንስፖርት ቢሮ እንዲሁም ትራፊክ ጽሕፈት ቤት እንዲሁም መንገድ ማናጀመንት ከፍተኛ እርምጃ እየወሰደባቸው ቁጥጥርና ክትትል እያደረገ በጣም መልካም ስራ በጎ ስራ ሲሰራ እንደነበረ ይታወቃል። አሁን ግን ያ በተወሰነ ደረጃ መልካም ውጤት ያመጣ ቢሆንም አልፎ አልፎ ግን ከዚህ ተንጠባጥቦ የቀሩ እጅግ በጣም ጥቂት የሚባሉ ባጃጆች ጨለማን ተገን አድርጎ የሰዓት ገደብ እየጣሱ በተለያየ ሁኔታ ህጋዊ የሚባል ማህበር ላይ ችግር እየፈጠሩ ነው ያለው።
በተመሳሳይ የማህበሩ ስራ አስኪያጅ የሆኑት አቶ ታምራት ግዛቸው እንዲሁ ህገወጥ ናቸው ባሏቸው አካላት ተፈጸሙ የተባሉትን ወንጀሎች በመጠቆም በዚህም ምክንያት በአግባቡ ስራችንን መስራት እንዳንችል ተጽዕኖ እየፈጠረብን ነው ብለዋል።
ህብረተሰቡ ላይ direct የተዘረፉ ሰዎች ፖሊስ ጣቢያ ላይ መጥተው ያመለከቱ አሉ። በማስረጃ ፖሊስ ጣቢያ ያመለከቱ አሉ። ሞባይል ነጠቃዎች አሉ። እንደገና የሴት አስገድዶ መድፈር፣ ሴቶች ላይ ጥቃት የማድረስ ማስረጃዎች ፖሊስ ጣቢያ ላይ በ tangible የተቀመጡ ነገር የተፈጸመ አለ። በማስረጃ በባጃጅ የተፈጸመ ያንን ፖሊስ ተከታትሎ እርምጃ ወስዶ ማጣራት ሲያጣራ አሁንም የህግ ማዕቀፍ ውስጥ ያልተካተቱ፣ በህግ ማዕቀፍ ውስጥ መካተት የማይፈልጉና ፈቃደኛ ያልሆኑ ተሽከርካሪዎች በዚህ ምክንያት እኛ ላይ ታቅፈን ቤተሰቦቻችንን በዚህ ስራ የምናስተዳድር ሰዎች ላይ ተጽዕኖ እየፈጠረብን ያለው።
ጣቢያችን ያነጋገራቸው የወረዳዋ ነዋሪዎች በበኩላቸው አንዳንድ ያልተገባ ድርጊት የሚፈጽሙ አሽከርካሪዎች ቢኖሩም በማህበሩ ታቅፈው አገልግሎት እየሰጡ የሚገኙት ባለሶስት እግር ተሽከርካሪዎች ግን ያለ ስጋት መንቀሳቀስ እንድንችል አስችለውናል ነው የሚሉት።
ህጋዊ መሆኑ ደግሞ ለእኛ ለነዋሪዎች፣ ለእነሱም ሆነ ለመንግስት አስፈላጊ ነው ብዬ አምናለሁ። ለምን ህጋዊ የሆነ ነገርና ህጋዊ ያልሆነ ነገር አንድ አይደለም። ለምሳሌ እቃ ቢጠፋብን የማግኘት እድል የሚኖረን ህጋዊ ሲሆኑ ነው። እኛም ረስተን የምንወርደው ብዙ ነገር ስላለ ህጋዊ ስለሆኑ ስማቸውን ለመጠበቅ ሲሉ እነሱም ንብረትን ይዙና በአግባቡ ለግለሰቡ የመመለስ እድል አለ።
አገልግሎቱ እኛ ጋር አሪፍ ነው። በጣም ነው የምንጠቀምባቸው። በተለይ ማታ ማታ ወደ ውስጥ ስንገባ እንዳንፈራ፣ ለደህንነታችን እንዳንሰጋ ያደርጉናል። በእነሱ ነው የምንጠቀመው።
እቃ ብንረሳ፣ የተለያዩ ነገሮች ቢደርሱብህ ሄደህ መጠየቅ ትችላለህ። ማለት መጠየቅ ትችላለህ የምልህ ምንድን ነው፣ መብትህን ሄደህ እንደዚህ ቁጥር የለበሰ ነው ብለህ ለይተህ ትናገራለህ።
የለሚ ኩራ መንገድ ትራንስፖርት ኃላፊ የሆኑት ኢንስፔክተር ቶማስ በወረዳው ላይ ይፈጸማሉ የተባሉትን ወንጀሎች ጨምሮ ምን አይነት የመፍትሄ እርምጃ እየተወሰደ እንደሚገኝ አብራርተዋል።
አንደኛ ንግድ ፍቃድም የላቸውም፣ ሊብሬ የላቸውም፣ መንጃ ፍቃድ የላቸውም፣ ቦሎ የላቸውም፣ አመታዊ ምርመራ አያደርጉም። ይህም ባለማሟላት ህገወጥ ሆነው እያስቸገሩ ነው ያሉት ከተማ ውስጥና እርምጃ እየወሰደን ነው ያለ ነው እና በርካቶቹን እርምጃ ወስደናል። በገንዘብ ደረጃ ያው ይቀጣሉ፣ ይወጣሉ፣ ይቀጣሉ፣ ይወጣሉ። በተደጋጋሚ እንደዚህ አይነት ድርጊት እየፈጸሙ ነው ያሉት። ይህንን ነው የሚመስለው። እኛም ያው እርምጃውን አጠናክረን እየወሰደን ነው።
የአጋር ማህበር አባላት የለሚ ኩራ ክፍለ ከተማ ትራንስፖርት ቢሮ ትራፊክ ጽሕፈት ቤት እንዲሁም ትራፊክ ማኔጅመንት ህገወጦችን ለመቆጣጠር ለሚያደርጉት እንቅስቃሴ ምስጋና በማቅረብ እርምጃው ተጠናክሮ እንዲቀጥል አሳስበዋል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኝ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።